አሶሳ ከተማ ለበርካቶች መዳረሻ የንግድ ማዕከል ሆና የምታገለግል ናት። በከተማዋ አያሌ ተሽከርካሪዎች የሚንቀሳቀሱ ቢሆንም የነዳጅ ችግር ግን ፈተና እንደሆነባቸው አሽከርካሪዎች ይናገራሉ። በአሶሳና አካባቢዋ ባለፉት 2 ዓመታት የነዳጅ አቅርቦት ችግር ፈተናዎች መጋረጡም በቅሬታነት የሚነሳ ነው።
የቤንዚን ከ2 ዓመት እስከ 3 ዓመት በላይ ቆይቷል። የቤንዚን ችግር ማለት ነው። የቤንዚን ችግር አሁን ለባጃጅ በቃ እንድንሸጥ እየተገደደ ነው አሁን በአሁኑ ሰዓት ማለት ነው።
2 ዓመት በቃ already ሙሉ በሙሉ ቤንዚን የለም። ማደያ ላይ እንኳ ቢመጣም በቃ ለእኛ አይደርሰንም። ማደያ ላይ መጥቷል ይባላል፣ ለስሙ ይመጣል፣ ግን የሚሸጠው በምን እንደሆነ አናውቅም። እኛ ተሰልፈን እናድራለን፣ እንውላለን እዛ።
አሶሳ ላይ ቤንዚን ገብቶ አያውቅም። ማደያ ግን አለ፣ ብዙ ማደያ አለ፣ ስድስት ሰባት ማደያ አለ፣ ግን አይገባም። ቢገባም ደግሞ አይደርሰንም።
ለችግሩ ምክንያቱ ምንድን ነው? ማደያዎችስ ለምን ነዳጅ ማቅረብ ተሳናቸው?
አሁን 2 ወር ይሆናል። የመንገድ ችግርም አጋጥሞናል። እንደገና ደግሞ ቦቴዎች ወደ አሶሳ አንመጣም በማለታቸው ይህ እንዲህ አይነት ችግሮች አሉብን።
የቤኒሻንጉል ጉሙዝ ክልል ርዕሰ ከተማ በሆነችው አሶሳ 8 የሚደርሱ የነዳጅ ማደያዎች አሉ። ሆኖም ባለፉት 2 ዓመታት በተለይም ደግሞ ባለፉት 2 ወራት መንገድ ላይ በገጠሙ የጸጥታ ችግሮች ነዳጅን በሚገባው መልኩ ማቅረብ አልተቻለም። በዚህም በከተማዋ የሚገኙ የተለያዩ ተሽከርካሪዎች ነዳጅን በህገወጥ በጥቁር ገበያ ለመግዛት ተገደዋል።
አሁን በ100 ብር እና በ80 ብር በ90 ብር የሚሸጠው ናፍጣ ከየት ነው የሚመጣ ነው? ማደያ ላይ የለም። የመንገድ ችግር የሚባለው የመንገድ ችግር አይመስለኝም እኔ እንደኔ ማለት ነው። እነዛ ናፍጣ ጭኖ የሚመጡት በካሶን የሚመጣው ናፍጣ በቦቲ መምጣት እንዴት አቃተ?
ቤንዚን ታሪፍ 35 ብር ነው ምናምን ይባላል። እኛ ግን 35 ብር እንኳን 35 ብር 100 ብር ገዝተን አናውቅም። 150 ብር አነሰልን ከተባለ 150 ብር ነው የምንገዛ።
ችግሩ ስንጠይቃቸው ማደያ በስነ ስርዓት አይገባም ነው የሚሉት። ግን ማደያ ላይ ቢገባም አንድ ቀን ለራሱ እኔ ከባጃጅ ከገዛሁኝ ማደያ ላይ ሶስቴ አይሆንም የቀዳሁት፣ ግን 2 3 ዓመት ሊሆነኝ ነው። ከሁለቴ ከሶስቴ በላይ አይሆንም፣ 3 ዓመት።
በቤኒሻንጉል ጉሙዝ ክልል ፋና ብሮድካስቲንግ ኮርፖሬት በተዘዋወረባቸው ከተሞች በሚገኙ ማደያዎች ነዳጅ እንደሌለ ተመልክቷል። ሆኖም በማደያዎች የሌለው ነዳጅ በጥቁር ገበያ ይቸበቸባል። አብዛኛው የነዳጅ ማደያ ባለቤቶች ምላሽ ለመስጠት ፈቃደኛ ባይሆኑም በአሶሳ ከተማ የሚገኘው የተባበሩት ነዳጅ ማደያ ስራ አስኪያጅ በመንገድ የጸጥታ ችግር ነዳጅ እንደማይገባ ነው የተናገሩት። ከሆነ ታዲያ በጥቁር ገበያ የሚቸበቸበው ደግሞም ዋጋው ከ2 እጥፍ በላይ ተጨምሮበት የሚሸጠው ነዳጅ ከወዴት ተገኘ?
ይህንን አላውቅም። ይህንን ልገልጽልህ አልችልም። ለምን ከኦሮሚያ በእንትን በባርሜል እየመጣ ነው በገፍ። ይህ ያ ነው እንጂ ከማደያ እየወጣ የለም።
በከተማዋ በተዘዋወርንባቸው የተለያዩ ማደያዎችም ነዳጅ የለም የሚል ምላሽን አግኝተናል። አብዛኞቹ በምታዩት መልኩ አገልግሎትን እየሰጡ አይደለም።
ከፍተኛ ችግር እዚህ ክልል ላይ ያለው የነዳጅ ነው። ነዳጅ አሁን አንዱ ችግር የመንገድ ነው። አሁን እንትን ነዳጅ የምናመጣው በእጀባ ነው ማለት ነው፣ ከአዲስ አበባ ታጅቦ። ሁለተኛ ረጅም ነው መንገዱ። አሁን ለምሳሌ እዚህ መንገድ ቢኖር አሁን ለምሳሌ እዚህ ጫፍ ላይ አሶሳ ማለት 90 ኪሎ ሜትር ከሄድክ በኋላ የሱዳን border ነው ማለት ነው። ስለዚህ አሁን እዚህ መንገድ ቢኖር በእኛ ጋር መንገድ አለ፣ በሱዳን በኩል ግን መንገድ የለም። አሁን በነጋግሮ እዚህ ያለውን ነዳጅ የተለያዩ ነገሮች import ማድረግ ቢቻል፣ እዚህ ያለው ደግሞ ኤክስፖርት ማድረግ ቢቻል፣ እዚህ ላይ አሶሳ ላይ በጣም ትልቅ፣ አሶሳ ብቻ ሳይሆን ምዕራብ ኢትዮጵያ አካባቢዎች በጣም ትልቅ እንትን ነው የሚሆነው ማለት ነው። ከጅቡቲ መጥቶ ነዳጅ መጥቶ እዚህ ጫፍ ላይ፣ እዚህ ምዕራብ ጫፍ ላይ ሲመጣ መንገድ ላይ በጣም ረጅም ጊዜ ይቆያል። ሁለተኛ ካለውም የጸጥታ ችግርም የራሱ የቻለ አስተዋጽኦ ይኖረዋል። በዚህ ምክንያት የተለያዩ ማደያዎች እንትኑ አቁመዋል፣ ስራ አቁመዋል።
ከጸጥታ ችግሩ በተጨማሪ አሻጥሮች መኖራቸውን ርዕሰ መስተዳደሩ አቶ አሻድሊ ሀሰን ያስረዳሉ። በተለይም በሕዝብ ችግር ለማትረፍ የሚፈልጉ ግለሰቦች ከህጋዊ መንገድ ይልቅ ህገወጡን የጥቁር ገበያ መምረጣቸው ለችግሩ መባባስ ምክንያት ተደርጎ እንደሚነሳ ነው ያብራሩት። ለዚህም ቁጥጥር መጀመሩን ህጋዊ እርምጃም መወሰዱን ያብራራሉ።
የሆነ እጥረትን እንዲያጋጥም የሚፈልጉ አሉ። እጥረቱን ተጠቅሞ ደግሞ በአጭር ጊዜ ውስጥ መበልጸግ የሚፈልጉ አሉ። እንዲህ እንዲህ አይነት ነገሮች ስላሉ ነዳጅ በየሱቁ ወይም በየእንትኑን የሚደበቅበት ሁኔታና በ black market የሚሸጥበት ሁኔታዎች ይኖራሉ ማለት ነው። አሁን ለምሳሌ የቅርብ ጊዜ ግብረ ኃይሉ ባደረገው ኦፕሬሽን ከ62 በላይ በርሜል እዚህ ከተማ ላይ ይዘናል ማለት ነው። ከ62 በርሜል በላይ የያዝንበት ሁኔታዎች አሉ።
ስናገኛቸው በዛ መንገድ እንሰራለን።
ችግሩን በዘላቂነት ለመቅረፍም ሰላምን የማረጋገጥ ብሎም ህገወጦችን የመቆጣጠር ተግባራት እየተከወኑ ነው ብለዋል ርዕሰ መስተዳደሩ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ።